ሰላም ሰላም፣ በመላው ዓለም የምትገኙ የተከበራችሁና የተወደዳችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? ዛሬ በእውቀቱ ስዩም ከጻፋቸው ወጎች መካከል ያስተምራል ብዬ ያሰብኩትን ወደ እናንተ ይዤ መጥቻለሁ። እስከ መጨረሻውም ድረስ አብራችሁኝ ቆዩ። መርታት፣ መረታት፣ መገገም። የሆነ ጊዜ ላይ ረከቦት ጎዳና በአንዱ ካፌ ውስጥ ቡና ስጠጣ አንድ ጎረምሳ ወደ ተቀመጥኩበት መጣ። ልጁ ግርንግር ነው፣ ጎልያድ ዳዊትን አዝሎ ያክላል። እኔ ደግሞ እንደምታውቁኝ ነኝ። ከፊቴ ሲቀመጥ የሚጥሚጣ ብልቃጥ አከልኩ። ግብዳው ብዙ ሳይቆይ የእምነት ክርክር ጀመረ። በተቻለ መጠን ወደ ክርክሩ ላለመግባት ተግደረደርኩ። ሰውየው ግን አልከራከርም ብለው ንቀኸኝ ነው ብሎ ሊደበድበኝ ይችላል። ከጥቂት ጊዜ በኋላ የነደደ ክርክር ውስጥ ራሴን አገኘሁት። ሰውየው አረፋ እየደፈቀ ተተጋተገኝ። ጎርህ ነው በለኝ ብትፈልጉ። 10 ደቂቃ ባልሞላ ጊዜ ውስጥ ልጁን መፈናፈኛ አሳጣሁት። ግብዳው ክርክራችንን ያሳረገው እንዲህ በሚል ቃል ነው። ልታሳምነኝ አትድገም፣ እገግምብሃለሁ። አሁን ሳስበው አስተምርሃለሁ ያልኩት ያ ግብዳ ሰውዬ ትልቅ ቁም ነገር አስተምሮኛል። በአፍላኝነቴ የሰው ልጆች ለሐቅና ለምክንያታዊነት የሚኖሩና የሚሞቱ ይመስለኝ ነበር። ሰዎች በውይይት የሚያምኑ ይመስለኝ ነበር። አዋቂ ባላዋቂ ላይ የሚበረታ፣ እውነት የያዘ ሰው ሐሰተኛውን የሚረታ ይመስለኝ ነበር። እየኖርኩ ሲሄድ ግን ይህ እምነቴ ጥሎኝ ሲመንን ታዘብኩ። አብዛኛው ሰው ለእውነት ደንታ የለውም። አብዛኛው ሰው ስለ እውቀት፣ ስለ ተጨባጭ መረጃ ግድ አይሰጠውም። በተፈጥሮ ይሁን በልማድ እንጃ። አብዛኛው ሰው ችኮ መንቻኮ ነው፣ ልብ አድርቅ ነው። የውይይት ዓላማ ከላይ ከላይ የእውቀት ልውውጥ ቢመስልም ውስጥ ውስጡን መሸናነፍ ነው። ሽንፈት መራራ ፍሬ በሚያስለቅምበት ሀገር ውስጥ ደግሞ ማንም መሸነፍን አይፈቅድም። ብታሸንፈውም ተሸነፍኩ አይልህም። ተዘርሮ ይፎክርብሃል፣ ይገግምብሃል። ቀኛዝማች በላይነህ የተባሉ ባላባት በዳግማዊ ምኒልክ ጊዜ ነበሩ። በዘመናቸው ከስራቸው ጋር የማይመጣጠን አንጀባን ስለሚያበዙ ቁንን በላይነህ የሚል ቅጽል ስም ተሰጥቷቸው ነበረ። የሆነ ጊዜ ላይ ከሸገር ወደ ጎንደር ይሄዱና በአንድ ደብር ውስጥ ይስተናገዳሉ። ቁንን በላይነህ ፊደል ያልቆጠሩ ጨዋ ቢሆኑም በሊቃውንቱ ፊት የተማሩ ለመምሰል ተጋጋጡ። ዳዊት እየደገምኩ ነው ለማለት ዳዊቱን ገለጡ። ግን የማያውቁትን ዳዊት ገልብጠው ነበር የያዙት። ይህንን የሾፈ አንድ ደብተራ ሳቁን በጋቢው ለመጨቆን እየሞከረ ጌታዬ ዳዊቱን ዘቅዝቀው ነው የያዙት ቢላቸው ጠላቴ እንዲዘቀዘቅልኝ ብዬ ነው፣ ጠፍቶኝ እንዳይመስልህ አሉት ይባላል። ቁንን በላይነህ አላዋቂ ናቸው። ግን አላዋቂነታቸውን አምነው ማረም አልፈለጉም። ማንን ደስ ይበለው ብለው ተሸንፈው አሸናፊ መስለው ቆመዋል፣ ገግመዋል። ታዋቂው የታሪክ ጸሐፊ ተክለ ጻድቅ መኩሪያ በግለ ታሪካቸው ላይ አንዲት ገጠመኝ ጠቅሰዋል። ገጠመኝቱን በእኔ አማርኛ ሸክሽኬ ሳቀርባት ይችን ትመስላለች። የኃይለ ሥላሴ ባለስልጣኖች በደርግ ወጣት መኮንኖች እየተለቀሙ በሚታጎሩበት ቀውጢ ወቅት ሁለት ወጣት ታጣቂዎች ተክለ ጻድቅ ቤት ድረስ ይመጡና በቁጥጥር ስር ያውሏቸዋል። በገዛ መኪናቸው ይዘዋቸው በሚሄዱበት ጊዜ አንዱ ታጣቂ ለጓደኛው ከተማ ይፍሩ በቁጥጥር ስር በዋለበት ወቅት 10 ሚሊዮን ብር በኪሱ ተገኘ ይላል። ከተማ ይፍሩ የዘመኑ ባለስልጣን ነው። አበስ ገበርኩ፣ ይህን የሚያክል ገንዘብ በኪስ ሊያዝ አይችልም አሉ ተማራኪው ተክለ ጻድቅ። በዓይኔ በብረቱ ነው ያየሁት አለ ወታደሩ። ይህን ጊዜ ይላሉ ተክለ ጻድቅ መኩሪያ፣ ይህን ጊዜ ዝም አልኩ። ዝም ባይሉ ኖሮስ ታጣቂው ይገግማል፣ ጠመንጃውን ያስገመግማል፣ አስክሬን ይለቀማል። እና ይሄ ማንን ይጠቅማል? አንዳንዴ በፌስቡክ ማለቂያ አልባ ክርክር ውስጥ ዘልዬ ለመግባት ሲቃጣኝ እኚህን ነገሮች አስታውሳለሁ። አንዳንዴ ዝም አልክ ማለት እውነቱን ከመናገር ተቆጠብክ ማለት አይደለም። ኃይልህን ቆጠብክ፣ ሰላምህን ቆጠብክ፣ ሕይወትህን ቆጠብክ ማለት እንጂ። እንግዲህ ውድ ቤተሰቦቼ በእውቀቱ ስዩም አሪፍ ወግ ደስ የሚል አስተማሪ ነገርን ጽፎልናል ማለት ነው። አስተምራል ብዬ ስላሰብኩም ወደ እናንተ ይዤ ቀርቤያለሁ። በቀጣይ አጠር ያለች አስተማሪ ነገር ወደ እናንተ አቀርባለሁ። አሁንም በድጋሚ አብራችሁን ቆዩ።
ሕይወት አዙሪት ናት። ረጅም ርቀት የተጓዝክ ቢመስል የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለ፣ እርቃንህን ወደ መቃብር ትወርዳለ። በጥርስ አልባ ውድድ እየጋጥክ ትጀምራለ፣ ጥርሱ በረገፈው ድድ እያልጎጠጎጥክ ትጨርሳለ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ ይመጣብሃል። ሰኞ ማክሰኞ ብለ ተጉዘ እንደገና ሰኞ ትላለ። ሕይወት አዙሪት ናት። መጀመሪያ መጨረሻ ነው። የጀመርክበትን አትናቀው ትጨርስበታለህና። ተራ ሰው ሆነ ትጀምራለ። ተምረ እውቀት ብትጨምር፣ ነገ ህዝብ ብትበታተን፣ ተሹመ በህዝብ ላይ ብትሰለጥን፣ ክቡረ ክቡራን ሆነ የወርቅ ካባ ብትለብስ የምትጨርሰው እንደ ተራ ሰው አፈር ለብሰ ነው። ባለማወቅ ትጀምራለ፣ በመዘንጋት ትጨርሳለ። እውቀት አላመጣህምና እውቀት ይዛ አትሄድም። በለቅሶ ትጀምራለ፣ በጭንቀት ትጨርሳለ። በሰው እቅፍ ትጀምራለ፣ በሰው ሸክም ትጨርሳለ። ሕይወት መጀመሪያዋና መጨረሻዋ አንድ ነው። ርቀ የሄድክ ቢመስልም ትልቅ ክብ ሰርተ ትመለሳለ። መፍራት ስትጀምሩ መኖር ታቆማላችሁ። ፈራችሁም አልፈራችሁም መኖራችሁ ካልቀረ ገና ለገና እሞታለሁ በሚል ፍርሃት ታስራችሁ ከምትኖሩ ቀና ብላችሁ ብትኖሩ ይመረጣል። ፈራችሁም አልፈራችሁም መነገዳችሁ ካልቀረ ገና ለገና እከስራለሁ በሚል ፍርሃት ታስራችሁ ከምትነግዱ በአዎንታዊነት ተነቃቅታችሁ ብትነግዱ ይሻላል። ፈራችሁም አልፈራችሁም መማራችሁ ካልቀረ ገና ለገና ፈተና እወድቃለሁ በሚል ፍርሃት ታስራችሁ ከምትማሩ እችላለሁ በሚል እምነትና ትጋት ብትማሩ የላቀ ነው። ፈራችሁም አልፈራችሁም አንድን ሰው ማፍቀራችሁ ካልቀረ ገና ለገና ይገፉኛል በሚል ፍርሃት ታስራችሁ ከምታፈቅሩ ጤናማ በራስ መተማመን ይዛችሁ ብታፈቅሩ እጅግ ተመራጭ ነው። መፍራት ስትጀምሩ መኖር ታቆማላችሁ። ቀና ብላችሁ መኖር ስትጀምሩ ደግሞ መፍራትን ታቆማላችሁ። ቀና ብላችሁ ኑሩ እንጂ አትፍሩ። አይምሮህን ማሰራት ከቻልክ ብዙ ሳትደክምም በብስለት ትለወጣለህ። ነገር ግን በጉልበት የምትለወጥበትም የምትከብርበትም ጊዜ አልፏል። ከአንድ ሚሊዮነርና ከአንድ ምስኪን አርሶ አደር የሚላፋው ጉልበት የሚያወጣው አርሶ አደሩ ነው። ሕይወታቸው ግን በእጅጉ ይለያያል። አየህ፣ እምቅ ኃይልና ትልቅ ጉልበት ያለው አይምሮ ውስጥ ነውና ተጠቀምበት። እንግዲህ ውድ ቤተሰቦቼ ለዛሬው ያስተምራሉ ብዬ ይዤላችሁ የቀረብኩት ትምህርቶች ይህንን ይመስላሉ። ከተማራችሁበት ለሌሎች share፣ like በማድረግ አዳርሱ። ምንም አይነት አስተያየት ካላችሁ comment box ላይ አስቀምጡልኝ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።